ሆያ ሆዬ ጨፍራል። ከተይን ነበር።
ለምንድን ነው የምትከተለው?
ትንሽ ስለሆነች።
ነገ እኔ ደግሞ የተሻለ ቦታ ሁኜ አንድ ሰው ጎዳና ላይ ባገኝ እያየው እንዳላልፍ ነው።
የሆነ ተስፋ ሲኖረኝ አላማ ይኖረኛል። ተስፋ ከሌለኝ ደግሞ ማሰብ ነገ ምኞት በቃ አይኖረኝም ማለት ነው።
እንዳትረሱኝ ምናምን የሚሉ አሉ። እኛ ነበርን ይሄን ማለት ያለብን፣ ግን ይሄ የትልቅነት ምልክት ነው።
አዳይ የብር ሙዳይ ኮለል በይ።
እኛ በላይ ከፍቷቸው እኛ በቃ ልቤን ሰረቃችሁ በቀን ቀን ሳይደውሉ የሚውሉት የሉ።
በቃ ፍቅርን ተምሬያለሁ። ብዙ ነገር ብዙ ነገር ባልናገርም የደወሉት የነገሩኝ የመከሩኝ ያውቃሉ። በልጅነቴ ዘፍናለሁ ከወንዶች ጋር ወንዶች ሲያባርሩ ምናምን እንደባደባለን። በሚያሳዝን ሁኔታ ውስጥ ሆኖ እየነገሩ እንደዚህ ገንዘብ ልኬላችኋለሁ እንዲህ በጸሎታችሁ አስቡ ይላሉ።
ይቅርታ ጠየቅሽ እናትሽ?
ወዲያው ነው። ስለ እነሱ ሳወራ እውነት አልችልም፣ ግን በቃ ሁሌም ሰላም ሁኑልኝ። በጣም ወዳችኋለሁ።
ቃል ያጥረኛል። እኔ አመሰግናለሁ፣ ፈጣሪ ይስጥልኝ ብቻ ነው የምለው።
ተስፋዬን አብርቶ አዲስ ቀን ላሳየኝ፣ ጥላቻን አጥፍቶ ፍቅርን ላስተማረኝ አመሰግናለሁ።
እንኳን ለአዲሱ ዓመት በዓል በሰላም አደረሳችሁ። እንዴት ናችሁ? ውድ የኢትዮ ኢንፎ ሚዲያ ተከታታዮች በያላችሁበት ሰላምና ጤና ይብዛላችሁ። አዲስ ዓመት አዲስ ተስፋ ብለን ዋዜማው ላይ እንገኛለን። ተስፋቸው የለመለመ አዲስ ዓመትን አዲስ አድርገው በሕይወታቸው አዲስ ነገር የሆነላቸው በተለይ ደግሞ ፍቅርን የተላበሱ ሁለት ታውቋቸዋላችሁ። እንግዲህ ሁለት ታዳጊዎች የብዙዎቻችሁን ልብ ነክተዋል። ዛሬ ቡና እያፈላሁ በስቱዲዮዬ ከነሱ ጋር ነው ቆይታ የማደርገው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሜሪና አፎሚ። እንግዲህ እኔ ጉድ ጉድ እያልኩ ስለሆነ ተመልካቾችን ማስተናገዱን እንዳትረሱ፣ ማጫወቱን እንዳትረሱ። እኔ ወደ ስራ ከሆንኩኝ እንዴት ከረማችሁ፣ የጠፋችሁ ለሚለው እንዲሁም ደግሞ የእንኳን አደረሳችሁ መልእክቱን ሜሪ ካንቺ ልጀምር።
ካፎሚ።
ካፎሚ ይጀመር። አፎሚ ካንቺ ይጀመር እያለች ነው ሜሪ። ለታናሽ ሰጥታለች ቅድሚያ እንግዲህ። እሺ።
በጣም የምወዳችሁ የኢትዮጵያ ሕዝቦች እንኳን ለአዲሱ ዓመት በሰላም አደረሳችሁ ላለሁ የሰላም የደስታ የፍቅር የጤና እንዲሆንልን እመኛለሁ።
አዲስ ዓመት አዲስ ተስፋ እያልን ነው። እውነት አዲስ ተስፋ አዲስ ነገር መጥቶላችኋል? በአዲስ እንድታስቡት ሆኗል። ያለፉት ዓመታት እንዴት ነበሩ? ገና ታዳጊዎች ናችሁ እናንተ። ስለዚህ አዲስ ዓመትን እንዴት ነበር የምታከብሩት? እስቲ አጫውቱኝ።
ያው አዲስ ዓመት ከዚህ በፊት እንዳሳለፍነው አሳልፈነዋል። ግን
አምና እንዴት አለፈ 2013?
ቦንጋ ቅዱስ ሚካኤል ቤተክርስቲያን ነበርን። በቃ እዛ ነው ያሳለፍነው፣ አልወጣንም።
ሜሪዬስ ምን ታስታውሻለሽ?
ደስ ይላል። ብቻ ያሳለፍነው ደስ እንደሚል አስታውሳለሁ። አበባዎች ሲዘፍኑ ምናምን እንሰማለን፣ እኛ ግን አንሳተፍም።
ለምንድን ነው በልጅነትሽ አበባዮሽ አልጨፈርሽም?
አልጨፈርኩትም።
እውነት?
ሆያ ሆዬ ጨፍራል።
በተቃራኒ ሆያ ሆዬን የጨፈርሽው። ያንቺ ደግሞ ይገርማል። እስቲ ሆያ ሆዬ በይልኛ እንግዲህ የምታውቂው።
አሁን ተረስቶኛል። ከታመምኩኝ ዘፍኛ አይለቅም። በፊት በልጅነቴ ነው።
እሺ።
በልጅነቴ ዘፍናለሁ። ከወንዶች ጋር ወንዶች ሲያባርሩ ምናምን እንደባደባለን ምናምን ለገንዘብ ብለን እንጣላለን።
ገንዘብ ሲሰጣቸው።
አዎ።
አፎሚስ እንዴት ነበር የምታደርገው?
አይ እኔ አልጨፍርም።
አፎሚ ትከተይን ነበር።
ለምንድን ነው የምትከተለው?
ትንሽ ስለሆነች ትንሽ ብር እንሰጣታለን።
50 ሳንቲም እንደው ማርያም።
ብዙ ትዝታ ይኖራል መቼም አዲስ ዓመት ሲመጣ፣ በተለይ ደግሞ ተስፋን ስናነሳ አዲስ ዓመት አዲስ ተስፋ ይባላል እና አዲስ ተስፋን ሰንቃችኋል? ሜሪ እስኪ ንገሪኝ።
ተስፋ ማለት አላማም ነው።
የሆነ ተስፋ ሲኖረኝ አላማ ይኖረኛል። ተስፋ ከሌለኝ ደግሞ ማሰብ ነገ ምኞት በቃ አይኖረኝም ማለት ነው። ምኞት በነገራችን ላይ ይለያያል። የሆነኝና አረገዋለሁ የምትየው አላማውን በጣም አደርጋለሁ ብለሽ የምታስቢው ነገር ነው። አላማ ደግሞ መጣው ከተስፋ ኋላ ነው። ተስፋ ካለሽ ያለምሽውን ነገር ደግሞ ማድረግ ትችያለሽ።
መጀመሪያ ለመኖር ተስፋ ያስፈልጋል።
ከተስፋ አላማ።
ባለፈው ስናወራ አፎሚ እንደውም ለእኔ አይዞሽ በቂ ነበር፣ የተደረገልን ድጋፍ እጅግ በጣም ብዙ ነው ብለሽ ነበር።
አዎ ብዬ ነበር።
አሁን ላይስ እንግዲህ ውለን አድረን ዛሬ ላይ ደርሰን በአዲስ ዓመት ዋዜማ ላይ ነውና የምንገኘው፣ ያው በተለያየ የዓለም ክፍል የምትገኙ ተመልካቾቻችን ይኸው የቡናው መዓዛ የቡናው ሽታ ይድረሳችሁ እያልን ነው። በበዓል ድባብ በበዓል ዋዜማ ላይ ነውና የምንገኘው። እንዴት ትገልጫዋለሽ? እንዴት ታጫውቺናለሽ ይሄንን ተስፋን?
ተስፋ በእርግጥ ተስፋ ዝም ብሎ ከሆነ አይጠቅምም። ግን ተስፋ ባዶ ዝም ብለሽ ባዶ ተስፋ ከሆነ ላይጠቅመኝ ይችላል። ነገር ግን ደግሞ ባዶ እንዳልሆን ያደረገኝ የኢትዮጵያ ሕዝብ ነው እና ተስፋዬም ደግሞ ከሰው ጋር ሆኗል። አሁን ብቻዬን ተስፋ ቢኖረኝ ተስፋ አላማ ነው፣ ስኬት ነው፣ ላላገኝ ይችል ነበረ። አሁን ላይ ግን በኢትዮጵያ ሕዝቦች ተስፋዬ በጣም ጨምሯል እና ተስፋ ደግሞ ከምኞት ጋርም ከብዙ ነገር ጋር የተያያዘ ነው።
እንደውም አንድ እንትን እንዳዘጋጀሽላቸው ሰምቻለሁ። ለተመልካቾች አንድ ጽሁፍ እንዳዘጋጀሽላቸው ሰምቻለሁ። እስቲ አቅርቢልን።
እሺ፣ የግጥሜ ርዕስ ሰው ለሰው። ሰው ለሰው ለካ ነው መድኃኒቱ፣ በተቸገረ ጊዜ አለውልህ ማለቱ፣ ለአንዱ ከሆነ የአንዱ ጭንቀቱ፣ ሰው ለካ ይሆናል ለሰው መድኃኒቱ። ከሆነ ረዳት አንዱ ለአንዱ፣ በችግሩ ጊዜ ከሆነ ወገን ዘመዱ፣ በመረዳዳት መሀል ከታየ መዋደዱ፣ ይህ ትልቅነት ነው ሲሆን አንዱ ለአንዱ። አንገቴን ካቀረቀርኩበት ቀና ካደረገኝ፣ አይዞሽ በሚለው በቃሉ ካጽናናኝ፣ ጭንቀቴን ተጨንቆ ላመመው ወገኔ፣ ካፌም አይጠፋም ሁሌም ነው ማመስገኔ። ተስፋዬን አብርቶ አዲስ ቀን ላሳየኝ፣ ጥላቻን አጥፍቶ ፍቅርን ላስተማረኝ፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። የኢትዮጵያ ሕዝቦች ሁሌም እወዳቸዋለሁ። አመሰግናለሁ።
የሆነውን ነገር ተከትላችሁ ነው አይደለ?
አዎ።
ስትጽፍ አማከረችሽ? ምን አልሽ በዚህ ግጥም ላይ?
ወድጄለው ማለት ይሄ ቃሉ ላይ አይገልጻቸውም፣ ግን ካለን ሁኔታ አንጻር ያው ይገባቸዋል በሚል ነው።
አንቺስ ባንደበትሽ ምን ትያቸዋለሽ? ተስፋችሁን ላለመለሙ፣ አይዞሽ ብለው ከጎናችሁ ለቆሙ፣ ሳይታክቱ እየደወሉ አለንላችሁ ላሉ ምንድን ነው ምላሽሽ?
እኔ እንጃ ብቻ ቃል ያጥረኛል። እኔ አመሰግናለሁ ፈጣሪ ይስጥልኝ ብቻ ነው የምለው። ምንም እኔ እንጃ በቃ ፍቅርን ተምሬያለሁ። ብዙ ነገር ብዙ ነገር ባልናገርም የደወሉት የነገሩኝ የመከሩኝ ያውቃሉ። በቃ ቃል ነው የሚያጥረኝ ስለነሱ። እውነት እኔም ነገ ለሰው እንደዚህ እንደሆነ ያስተማሩኝ።
ሆነ በነገራችን ላይ ውድ የኢትዮ ኢንፎ ሚዲያ ተከታታዮች ይሄን መሰናዶ ይሄን ቆይታ ልናደርግ አስበን የነበረው በቤታችሁ ነበር አይደለ? ይሄን ዕቃ ገዝቻለሁ፣ እንዲያርገናል፣ ሰው ቴሌቪዥን ግዙ አለን፣ ሶፋ ሁሉ ብላችሁ እየደወላችሁ ስትነግሩን ነበር እና ያንን የቤታችሁን ለውጥ ደስታችሁን፣ ተስፋችሁን ለሌሎች ለማጋራት ቤታችሁ ለመምጣት ነበረ ቀጠሮ ይዘን የነበረው። አልሆነም በዚህ ምክንያት። ምክንያቱም ተረጋግታችሁ እንደ ቤታችሁ ውላችሁ ለማደር ስላልቻላችሁ በቤት ፍለጋን የከረማችሁትና እንደው ይሄን ተስፋችሁን የአዲስ ዓመትን ድባብ በእናንተ ውስጥ የፈጠረውን ስሜት ለማጋራት በዚሁ በስቱዲዮ ቆይታ እንድናደርግ መጨረሻ ላይ በመወሰናችን ነው። እንግዲህ ለመስቀል አዲሱ ቤታችሁ መገናኘታችን አይቀርም አይደል? እንግዲህ የሰራችሁትን ያኔ ነው ቤታችሁ ገብተን የምናየው። ሌላ ጽሁፍ ለሀገሬ ልጆች ብለሽም ደግሞ ሌላ ያዘጋጀሽው አለ። እስቲ በይልን ደግሞ እሱን።
እሺ፣ ማለት ግጥሙ አይገልጻቸውም። በጣም ነው የምወዳቸው ውጭ ሀገር ያሉ ኢትዮጵያውያንን። እኔ እንጃ በጣም ቃል ያጥረኛል፣ ግን ዝም ብዬ ልገልጽ ያህል። እሺ፣ ለሀገሬ ልጆች፣ ባህር ማዶ ላላችሁ ለሀገሬ ሰዎች፣ መልካም ልብ ያላችሁ የሀገሬ ልጆች፣ ከልቤ ላይ ጠፋ ፍቅራችሁ ተፍቆ፣ ፍቅራችሁ ላገዘኝ ጥላቻን አስንቆ፣ ሁሌም ኑሩልኝ፣ ሁሌም ኑሩልኝ። ሰላም ያደርጋችሁ። ወዳችኋለሁ።
እንግዲህ አንዳንዴ በጽሁፍ መግለጽ የተሻለ እንትን ስላለው ነው።
ይሄንን የጻፍሽው በጣም ደስ ይላል። አዲስ ዓመት አዲስ ተስፋ ብለን እንዲህ ተስፋችሁ ውጣ ውረድ ቢኖርም እንግዲህ አሁን የገጠማችሁ እንዲህ አይነት ነገር ቢኖርም ተስፋ አድርጋችኋል አይደለ? ሰው ድጋፍ አድርጎላችኋል። የሜሪም ሕክምና እየተሯሯጡ ያሉ ሰዎች ነበሩ። እሱ እንዴት ነው?
እሱን ከጸበል በኋላ ብላለች እሷ፣ አናግሬያት ጸበል ከጨረሰች በኋላ እንግዲህ አላውቅም የእሷ ምርጫ።
ሜሪ ምን እያልሽ ነው? ስለ ሕክምናሽ የተለያዩ ሰዎች እየሞከሩ ነው፣ ውጭም ሄዳችሁ የምትታከሙበት ነገር ካለ ብለው ወዲህ ወዲያ እያሉ ነው። ያንቺ ልብ ምን ይልሻል?
ሳስበው አሁን ጸበሉንም ሕክምናውንም ማስኬድ ይቻላል፣ በሁለቱም መንገድ ማለት ነው። ግን ሱባኤ የተሰጠኝ አለ፣ እሱን ስላልጨረስኩኝ እንጂ ሳስበው በቃ አሁን ሁለቱንም ማስኬዳለሁ፣ ጸበሉንም ሕክምናውን።
ሕክምናውንም ታስኬጃለሽ። ብዙ ሰዎች በእናት አይጨከንም ብለው ነበር። ለእናንተም ደውለው ብለዋችኋል አይደለ?
አዎ።
ምን አደረጋችሁ?
ይቅርታ ጠየቅናት።
ከእናታችሁ ጋር ይቅርታ ጠየቅሽ እናትሽ?
አዎ፣ ወዲያው ነው። አንድ ቀን ወዲያው የመጀመሪያ interview እንደተለቀቀው ወዲያው አንዱ ተቆጣኝና ወዲያው ደውዬ ይቅርታ ጠየቅኳት።
ምን አለች እናትሽ?
አይ ምንም አላለችም። አሁን ታወረኛለች፣ እኔንም እሷንም በቃ ተስማምተናል።
ደውላችሁ ተስማማችሁ? አሉ አሁን በስልክ ብናወራቸው ይቻላል? በድምፅ መስማት እንችላለን? እንደውልላቸው።
እኔ ሜሪዬ ስልክ ይዘሻል?
አላመጣሁትም። አምጥቻለሁ እንዴ አንቺ ጋር?
ያኛውን ነው ያመጣሽው። በቃል ካወቅሽ።
እሺ ችግር የለም። ደህና ናቸው። ስላላችሁበት ሁኔታ አወቁ። እናንተም ይቅርታ ጠየቃችሁ።
አዎ።
እንደውም አንድ ሰው ምን ብሎ ነበር፣ እናታቸው አብራ ብትኖር የሚል ሀሳብም አንስቶ ነበረ። እዚህ ከስራችሁ ከጎናችሁ ብትሆን የሚልም ሀሳብ ያመጣ ሰው ነበረ። ምን ትላላችሁ በዚህ ላይ እናንተ?
እሷ ስራዋን ትታ አትመጣም። አይ ቀድሞ ሜሪ እዚህ ጸበል እያለን ነይና እዚህ ስራ ፈልገሽ ግቢና እሷን እናጸብላት ብያን ነበር።
እሺ
ግን ስራዋን ትታ አትመጣም።
ምንድን ነው የምትሰራው?
ምን ነበረ? ንግድና ትራንስፖርቱ ነው። ቢሮ ውስጥ ነው። ንግድ።
ኦ ቢሮ ውስጥ ነው የምትሰራው።
አዎ።
ቶሎ ቶሎ ትደውላለች ስለ እናንተ ደህንነት።
ለሜሪ አዎ፣
አይ እኔ ያክል ሁሌም አትደውልም።
ለእኔ
እኔም ደውልላታለሁ። ስደውል ትደውልልኛለች እንጂ አስባ አትደውልም እራሷ
ይሁን እንግዲህ ያልተመቻት ይሆናል አይደል?
ብለን እንውሰደው።
እውነት ነው። እንግዲህ ያንን ማሰብ ነው። አዲስ ዓመት ዋዜማ ላይ ሆነን ነው ይህንን ፕሮግራም እያስተላለፍን የምንገኘው። ለመስቀል እንግዲህ በቤታቸው ምን ይመስላል ቤታቸው፣ የታረፉ የተወደቁ የሚለውንም እናሳያለን ለተመልካቾቻችን። እሺ፣ በመጨረሻ የምታስተላልፊው መልእክት አለ አይደል? አፎሚ እስቲ ንገሪያቸው፣ እያየሻቸው ንገሪያቸው።
አዎ። ውጭ ላሉ ኢትዮጵያውያኖች በጣም ነው የምወዳችሁ። ከኛ በላይ ተጨንቆ ከኛ በላይ ከፍቷቸው እኛ በቃ ልቤን ሰረቃችሁ፣ በቀን ቀን ሳይደውሉ የሚውሉት የሉ። ልቤን ሰረቃችሁ፣ ልቤ እናንተ ጋ ነው እንዳትረሱኝ ምናምን የሚሉ አሉ። እኛ ነበርን ይሄን ማለት ያለብን፣ ግን ይሄ የትልቅነት ምልክት ነው። እኔ ደግሞ በጣም እወዳቸዋለሁ። ቃል ቢያጥረኝም ከነሱ የተማርኩት ነገ እኔ ደግሞ የተሻለ ቦታ ሁኜ አንድ ሰው ጎዳና ላይ ባገኝ እያየው እንዳላልፍ ነው እና የሰው ፍቅር ነው። በፊት የሰው ፍቅር አላውቅም ነበር፣ አሁን ያስተማሩኝ እና ስለ እነሱ ሳወራ እውነት አልችልም፣ ግን በቃ ሁሌም ሰላም ሁኑልኝ። በጣም ወዳችኋለሁ። ጨርሻለሁ።
እሺ ሜሪዬ አስተላልፊላቸው።
አዎ እሺ። በመጀመሪያ አንቺን ነው ማመስገን የምፈልገው።
ኧረ ተይ
የምር በጣም ነው የማመሰግነው። በጣም ነው የምወድሽ። ባህር ማዶ ያሉ ቤተሰቦቻችን እኔ እንጃ የእነሱን መናገር ይከብደኛል። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እኔ እንጃ ብቻ ምን እንደምል አላውቅም።
አይዟችሁ፣ በርቱ። አሁንም ለትልቅ ደረጃ ለትልቅ ቁም ነገር እንድትበቁ ነው። አፎምዬ እያለቀሰች ነው። ለምንድን ነው የምታለቅሺው? ሆደ ባሻ ለምንድን ነው ሆዴ ባሰሽ? አልጠበቅሽም ነበር አይደል? እንደዚህ አልገመትሽም።
አይደለም እንትን ማለቴ በስደት ላይ ነን፣ እንዲህ ችግር ላይ ነን እያሉ ግን ለኛ
አዎ መሲ በጣም ያሳዝናል። በሚያሳዝን ሁኔታ ውስጥ ሆኖ እየነገሩ እንደዚህ ገንዘብ ልኬላችኋለሁ እንዲህ በጸሎታችሁ አስቡ ይላሉ። እንዲሁ መጥፎ ሁኔታ ውስጥ ሆኖ ማለት ነው ያለቅሳሉ።
ሆኖም ግን ከኔ በላይ ፈጣሪ ይክፈልላቸው።
አሜን።
እዛ እንትን ውስጥ ሆነው በችግር ውስጥ ሆነው ካላቸው ሳይሆን ከሌላቸው ነበረ ሲልኩ የነበሩት።
በጣም ብዙዎች፣ አዎ።
ቃላተሽ ነው ለማመስገን እንባሽ ሁሉ የሚፈሰው።
ይሄም ያንሳል እነሱ።
በጣም ይገርማል። ይሄ ነው መረዳዳት፣ ይሄ ነው ትልቁ ነገር። በተለይ ደግሞ የነገ ሀገር ተረካቢ የሆናችሁ እንደናንተ አይነት ወጣቶችን ማገዝ አገርንም ማገዝ ነውና በጣም ትልቅ ነገር ነው። በጣም አታልቅሺ። ያው ለማመስገን ፍቅርን ለመግለጽ ያየሽውን አክብሮት ለመግለጽ ብለሽ ነው። እንግዲህ 2014 የሰላም፣ የፍቅር፣ የደስታ ዓመት ይሁንልን። የመተሳሰብ ዓመት ይሁንልን። በሀገራችን ላይ የመጣውን ችግር ፈጣሪ አምላካችን ያስወግድልን። ሁላችሁም የኢትዮ ኢንፎ ሚዲያ ተከታታዮች በያላችሁበት ክፉ አይንካችሁ፣ መልካም ዘመን ያድርግላችሁ። ምንም እንኳን ያላችሁበት ቦታ የዘመን ቀመሩ ሌላ ቢሆንም ልባችሁ ወደ ሀገር ቤት መሆኑ አይቀርምና መልካም አዲስ ዓመት፣ መልካም ዘመን፣ መልካም የምንሰማበት ዘመን እንዲሆንልን ነው የምንመኘው። መቼም ሶስት ሴቶች ተሰብስበው እንዲሁ አናበቃም። ድምጻችን ባያምርም በጥቂቱ አበባዮሽ ብለን አዲስ ዓመት ብስራትን አብስረን በዋዜማው እንሰነባበታለን። በያላችሁበት መልካም በዓል ይሆንላችሁ። ሆ ብለን መጣን፣ ሆ ብለን፣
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 እማማሉ ብለን፣
ሆ ብለን መጣን፣ ሆ ብለን፣
አባባሉ ብለን፣
ሆ ብለን መጣን፣ ሆ ብለን፣ ለምለም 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 ለምለም
አበባዮሽ አበባዮሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አዳይ የብር ሙዳይ ኮለል በይ።
የብር ሙዳይ።
ከልብ እናመሰግናለን። እንግዲህ በተለይ ደግሞ ታዳጊዎች ህጻናቶች አበባዮሽ እያሉ በየቤታችን በየደጃችን ይመጣሉ። የአዲስ ዓመት ብስራትን የዘመን መለወጥን ያበስሩናል። እንኳን ለዚህ ያበቃችሁ እያልን የዛሬ መሰናዷችንን በዚህ እናበቃለን። እንዲህ ውብ ያደረገችኝ ሙካሽ ጥበብ ወይንም አቦነሽ ዲዛይን ነች። ከልብ አመሰግናለሁ። በውብ ስራዎቿ እንግዲህ መደዳውን ስታስውበኝ ስታስጌጠኝ ነበረ። ለዚህም የከበረ ምስጋናዬን አቀርባለሁ። መልካም በዓል እንዲሆንላችሁ እየተመኘን እንግዲህ ቡና ላልጠጣችሁ በያላችሁበት በየቤታችሁ ቡና ጠጡ። እኛ ከዚህ በኋላ ቡናውን ለመጠጣት አስበን ነው ለማለት ነው። ከልብ እናመሰግናለን አብራችሁን ስለቆያችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።